አለይኩም ወረህመቱላህ ወበረከቱ። እንደምን ከረማችሁ ውድ አባይ ቤተሰቦች፣ የምከሌል ደንበኞች እንደምን ዋላችሁ? እንዲሁ ዛሬ በእውነት እንዲሁ አንድ ነገር ሹክ ብሎኝ ነው ልነግራችሁ የመጣሁት። ያው እኔ ግን እንዲያው አሁን ሶስተኛ ቀን ይሄ ቤት የዘበኛ ከሆንኩኝ አልሐምዱሊላህ ረብን ዓለም ይጀለስ ሲሆን ማንም እንዲያይከፍት ከሌለዋ አደራ በዱንያም በአከራም ብየው። ከሌል ደግሞ ምንድን ነው እናቴ፣ ምን አዲስ ነገር ተፈጠረ? ምን ነው ዛሬ ጥብቅ ላይ በር ላይ እኔ ዘበኛ አልሆንኩ ብለሽ ቆምሽ አለኝ። ለጊዜው እኔ ዘበኛ ሁኛለሁኝ እንዲያከፈት አልኩትኝ። ለምን የኛ ሀገር ጥፋ አጥፍተው አንድ አንድ ጥፋት አይተውብን ስዑዲዎቹ እየኮረኮምን ስለሆነ በዚህ አጋጣሚ የማናውቀው ሰው እንዲያይገባ ብዬ ነው ምናምን ብዬ እንደዚህ ያረኩት ማለት ነው። ለማንኛውም እኔ ግን አሁን ማስጠንቀቂያ ልሰጥ የመጣሁት ወላሂ እንደ በቁም ነገር ወደ እንትን አልግባ እንጂ ማለት ነው፣ ወደ ቀልድ ሳልገባ አሁን በዚህ አጋጣሚ ፖሊስ ገብቶ ሲፈትሽ ሌላ የዚህ ሀገር የተወለዱ ሸባቦች ምናምን አንዳንድ ሌቦች አሉ፣ ጥቋቁሮች ምናምን ቀያዮቹ። እና አሁን እኛ ቤታችን እጃዛ ቤት ስንኖር ወርቅ ንብረት ምናምን እናስቀምጣለን። ገብቷችኋል? በዚህ አጋጣሚ የዛሬ ስንት ዓመት እንደዚህ የተፈጠረ ታሪክ አውቃለሁ ማለት ነው። ብዙ የውምያ የምትሰራ ናት ወላሂ በእንዴት ደክማ ደክማ ንብረቷን ወርቋን ሀብቷን ተዘርፋለች ማለት ነው። ስለዚህ ፖሊስ መስለው እንዳይዘርፏችሁ ጥንቃቄ አድርጉ። አንዳንድ ገንዘብ ነገር ንብረት ነገር ካላችሁ ቢያንስ ለምታውቁት ሰው በቃ አይደፈርም ወዳላችሁት ቤት ውሰዱና አስቀምጡ ባይነኝ ማለት ነው። ለምን ቢያንስ ይሄ ደክመን ያመጣነው ንብረት ስለሆነ ለምን ይጠፋል? ሰራሃ ያኔ ለምንስ በአላግባብ ይጠፋብናል? እና ንብረት ምናምን ካላችሁም ሰተር አድርጋችሁ አስቀምጡ፣ ወላሂ እንዳትዘረፉ በማለት ነው። እንደዚህ አይነት አጋጣሚ ስለሚያጋጥም ነው ማለት ነው። በተረፈ ግን አላህ እኛን ይጠብቀን፣ እኛም ጥፋተኛ ነን። እና ሀበሻ ማለት እኮ አጥፍቶ የሚያለቅስ ማህበረሰብ ማለት ነው። በቃ ጭሱን ወደሱ እያመጣ የሚያለቅስ ማለት ነው። እኛም ጥፋተኛ ነን፣ ብዙ ነገር ጥፋት ስላለብን ወዛ ጥፋት የምንሰተር ባይነኝ። ያው ግን አሁን ዛሬ ላስጠነቀቃችሁ የመጣሁት ንብረት ምናምን ምናምን ካላችሁ ጭራሽ እንደዚህ አሁን የተጠኑ የተጠኑ ሰፈሮች ይሄ እንትን ያሉ እዛ አካባቢ ያላችሁ ሰዎች ብራችሁን ንብረታችሁን ጠንቀቅ ብላችሁ አስቀምጡ ባይነኝ ማለት ነው። ለማንኛውም ካሳቀኝ ደግሞ ተጽፎ ካገኘሁት ታሪክ ነው የማወራችሁ። ወላሂ እኔ በጣም አስቆኛል፣ እናንተ የሚያስቃችኋን ብዬ ባለሙሉ ተስፋ ነኝ። እንግዲህ ወየጅ ስዑዲ ወንድ ወይዋ ምን ትሆኑ እኛ ሳዱላ ሳዱላችሁን ቀንበጥ ቀንበጥ ቀንበጦቹ እየሄድን ነው። የሳውዲ ያሉት እንግዲህ የማይያዙት ኢጋማ ያላቸው ናቸው። ኢጋማ ያላቸውም አሮጊት አሮጊት ናቸው። መቼም ለመኖር ብላችሁ እነሱ ጋር ትዳር እንዲያመሰርቱ እኛም በሁለተኛ ዙር ስንመጣ በሌላ ዙር እንገናኛለን፣ እንጋባለን እንጂ ህይወታችሁን አሮጊት ጋር እንዲያኖሩ ብለው ስባ እንደ ትርትር ብዬ ነው የሳቅኩት ማለት ነው። ለምን ኢቃማ የተሰጠው ከተሰጠ ስለቆየ በቃ ሁሉም ሰው በቃ አሮጊት። እኔ ራሴ እድሜ መቁጠር ጀመርኩ። አንድ ሁለት ሶስት ማለት ጀመርኩኝ። ከታግሎ ጀምሬ የቆጠርኩት ማለት ነው። እና ይሄ ነገር በጣም አስቆኛል፣ በጣም እንትን ብሎኛል ማለት ነው። ገገረመኝ ነገር ደግሞ ሰዑዲዎች ወይም አረቦችን እንደዚህ መጥፎ አድርገን እንስላቸዋለን። ግን እኛም እኮ በሰል የሆነን ሰው አሰል የማድረግ chance ተሰጥቶ ካለን መቀየር እንችላለን። እኛም ጥሩ ስንሆን ነው ያን ሰው ጥሩ የሚሆንልን ማለት ነው። እኔ አንድ ጊዜ ካጋጠመኝ ወላሂ ሀቂቃ ነው የምነግራችሁ። የሆነ የመዳም ቤት ገባሁና ሰራተኛ የማይበረክትለት ሰው አለ አይደለ? በቃ ሁል ጊዜ ሰራተኛ የማይበረክትለት ሰው እንደዛ ናትኝ። እና ጎረቤቶቿ ገና እንደሄድኩኝ ውይ አሁንም አንቺ ሳምንት አትቆይም ትሄጃለሽ ብለው ተናገሩኝ ማለት ነው። እና ሴትዮቱ እንደ መጥፎ ነው የተሳለችው፣ በቃ ሰራተኛ ባለማስቀመጥ ማለት ነው። እኔ ወላሂ እዛ ቤት 4 አመት ሰራሁበት። 4 አመት በቃ ያኔ አንተም አዘራርህን ስታሳምር እነሷም ትቀየራለች። ያንተ ጥሩነትም ሰው ስለሚቀይር እኛም ሀበሾች ጥሩ እንሆን እነሱን የመቀየር chance እንዲኖረን ማለት ነው። እኛ ራሳችንም ጥሩ እንሆን ባይ ነኝ። ለማንኛውም ንብረታችሁን በዚህ አጋጣሚ በግርግር ጎርፍ ነው ይሄ ነገር እንዳይጠፋባችሁ ሴት እህቶቻችንም ወንድሞቻችንም ንብረት ላይ ትንሽ ጠንቀቅ በሉ ባይ ነኝ። በዛ እግር መንገድ የሚገባ ሰው ስለሚኖር ማለት ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ነበርኩ። Like፣ share፣ subscribe አድርጉኝ። ምን ችግር አለው? አይከፈልበት። ኧረ እንደው ኧረ ነው ጀባረ ተው፣ subscribe አድርጉኝ። ኧረ ተው like አድርጉኝ። እንዴ ለምጣ ለምጣ ዋ ተቃጠልነ በዘጋ ሀገር ነው ብላን ያለ ወዳችኋለሁ። Bye። መልካም ምሽት፣ መልካም አዳር። አላህ ከኛ ጋር ይሁን። ሁላችንም አላህ ይጠብቀን። Bye።